በጣም አንቺ ታምሪያለሽ እና ስልክሽን ሰተሽኝ ለምን sisterly brotherly አናወራ? Okay፣ ለካ ስልክሽ አለኝ። በቃ እናቱ እደውልልሻለሁ።
እንዴ፣ እኔም ብቻ እኮ ነው ያልጠየቀኝ። ቆይ ግን ለምንድን ነው?
አቶ እስክንድር።
አቶ ሹመቴ።
እንዴት ነህ?
ኮቴም የለም እንዴ ዛሬ?
በር ክፍት አድርገህ ስራ ታበዛለህ።
ምን ላርግ፣ በስራ ወጠራችሁን ጠፋችሁ።
አይ ስራ ማብዛት ጥሩ አይደለም። ትንሽ ቁርስ ልጋብዝ ብዬ እኮ ነው።
ጊዜ አለ ብለህ ነው? ይሄ ሁሉ ስራ እኛን ነው የሚጠብቀው።
ምን ችግር አለ? በላ በላ አድርገን እንመለሳለን።
ተው እባክህ።
በእውነት።
ለምን ምሳ አናደርገውም?
ኧረ ምንም ጣጣ የለውም ስልህ እዚህቸው ነው።
ልጨርስና እንዴ።
ምንም ችግር የለውም።
ጥሩ እሺ። ቁልፌን።
ወይ ጉድ! እዚሁ ቅርብ ነው እያልኩ አንተ ምንድን ነው? በላ በላ አድርገን እንመለሳለን።
ይሻላል ብለህ ነው? እሺ ለጸሐፊ ልንገራትና
እንግዳ ከመጣም እሷ ደውላ ትነግርሃለች። ምን እዚሁ ነን ደግሞ ምን እዚሁ ቅርብ ነን፣ ሩቅ አንሄድም ደግሞ።
ጥሩ እሺ።
Hello እናት፣ የክፍለ ሀገር ልጅ ነኝ። ማለቴ ከሆሳና ነው የመጣሁት።
ምን ልርዳ?
ታውቂያለሽ፣ ትንሽ tension ላይ ሆኜ ነው እና ነገ ደግሞ ፈተና አለብኝ። በቃ ምን አለፋሽ የእኔ ነገር በእንቅርት ላይ ጆሮ ደግፍ ማለት ነው። እና ፎቶኮፒ ማድረጊያ ሳንቲም የለኝም፣ ብትተባበሪኝ።
ወይኔ ብር ዝርዝር ይሆናል
ምንም ችግር የለውም፣ ሰሞኑ መልስልሻለሁ።
ካለኝ ልየለትና
ዝርዝር ምናምን ነገር የለሽ?
የለ።
ሞክር እስቲ፣ ፈልጊ እስቲ።
ምንድን ነው?
ጫማቸውን ወስደናል።
በቃ እሺ፣ ረፍ መልስላቸው። መልስ ጫማውን።
አለኝ።
አንተ እስከ መቼ ነው እንደዚህ አይነት ስራ እየሰራ የምትኖረው? ና ና ና፣ ተከተል።
እኛ እንፈልገዋለን።
በቃ በቃ ሂዱና ና ና ግባ በቃ።
ይሄ ነው ከዚህ ጋር ማሽ ነው።
እሺ።
አንተ እስከ መቼ ነው ይሄን ስራ የምትሰራው?
አየህን box office
እንዴ ባለፈው አክስቴን የጠየቃት ይሄ ልጅ እኮ ነው። በእናትህ የኔ ፍቅረኛ ጠይቋት አይደል?
እንበለው እንዴ?
እንዲህ ቢሮ ባልገባ ሊቀጠቅጡኝ ነበር ማለት ነው።
መቼም ሴት ለክፈ ነው አይደል እንደዚህ የምትሮጠው?
ኧረ አይደለም፣ አንዱ አክስቴን ጠይቃል ብሎ ነው እባክሽ የሚያጨናንቀኝ። አሯሯጡኝ።
አንተ ካልጠፋ ሴት እንዴት የሰው አክስት ትለክፋለህ?
ምን አለበት? አልታይም እንዴ?
አላየውም ነበር።
በእውነት ችግር የለውም። የሆነ ነገር ልጠይቅሽ ፈልጌ ነበር።
ምን?
ማለቴ ፍቅሬን በሆዴ እያብላላው ከነገ ዛሬ ትመጣለች፣ ከዛሬ ነገ አያታለሁ ስለ አንቺ ዋሽታ ሆነሽ ቀረሽ። እንደገና ደግሞ በጣም እንደማፈቅርሽ ምን ነው ፈልጌ ነው።
አታፍርም እንዴ?
ምን አለበት?
አሁን ይህን ታሪካዊ መጽሐፍ ማን ወሰደው ይባላል? ትናንት ከተረኛው ስቀበል እዚህ ነበር። ማን ወሰደው ይባላል? ከባድ ችግር ውስጥ ገብቻለሁ ማለት ነው። አንድ ነገር ማድረግ እንዳለብኝ ይሰማኛል። እነዚህ ልጆች 8 8 record ነው ያለባቸው። እንዴት ሳላባራቸው ቀረው እስካሁን? ይገርማል። ባህሪያቸው ደግሞ በጣም የተለያየ ነው። እነዚህ ልጆች መጠቀም ያለብኝ ይመስለኛል። Hello፣ ጤና ይስጥልኝ። ሰላም ናችሁ? አቶ እስክንድር ነኝ። ሶስት የምፈልጋቸው ተማሪዎች ነበሩ። አንደኛው ብሩክ ተረፈ፣ ሁለተኛው ሙሉጌታ መሳይ፣ ሶስተኛው ትዕግስቱ መልካሙ። ጥሩ የቲያትር ተማሪዎች ናቸው። ጠዋት 2:30 ቢሮ ይዘህልኝ ና። እሺ፣ አመሰግናለሁ። ቻው።
ባለፈው እዚህ ጋር አንድ ሴት አግኝቼ እሷን ብጠይቅ ኧረ ስለፈጠራችሁ
እኔ ድንጋይ ነክሼ ብያለሁ። ምንም ያጠፋሁት ነገር የለም።
ብሩክ ይባላል። ዩኒቨርሲቲ ከመግባቱ በፊት የወንዶች አዳሪ ትምህርት ቤት ነበር የተማረው። እዚህ ግቢ ሲገባ የሚያያቸው ሴቶች በአጠቃላይ አይነ አዋጅ ሆኑበት። ስለዚህ ያገኛትን ሴት በሙሉ ፍቅረኛው እንድትሆን ይጠይቃል። ቅጽል ስሙ Box Office ይባላል። ሾዳ በልጅነቱ ጫማ ሳያደርግ ነው ያደገው። ለዚህም ጫማን አጥብቆ ይወዳል። አጥብቆ ከመውደድም በዘለለ አይኑ ውስጥ የገባውን ጫማ ከመስረቅ ወደ ኋላ አይልም። ከዛ በላይ ግን የጫማው ሽታ የግቢውን ማህበረሰብ መወያያ እንዲሆን አድርጎታል። በዚህም የተነሳ ነው ሾዳ ብለው የሰየሙለት። ሙሉጌታ መሳይ ይባላል። አባቱ በጣም ጠጪ ነበር። ሰክሮም እናቱን ይደበድባታል። አሁን ሁለቱም በሕይወት የሉም። ሙሉጌታ የአባቱ ባህሪ አልለቀቀውም። የጠጅና የጠላ አምሮቱን ከግቢ ውስጥም ሆነ ከግቢ ውጭ የሚያገኘውን ሰው እየጠየቀ ወይም እየቀፈለ ለማሟላት ይሞክራል።
እነዚህ ናቸው አይደል?
አዎ፣ አመሰግናለሁ። ግቡ።
እናመሰግናለን።
ይኸው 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 መብርሃን
ከዛን ቀን ጀምሮ ምንም አይነት ጫማ ሰርቄ አላውቅም።
እኔ ራሴ እጅ ከፍንጅ አልያዝኩም።
እሱ እኮ ስምንተኛ ክሴ ነው።
አረ እኔ ራሱ ከዛ በኋላ አንድ ሴትም አልተናኮልኩም።
ለመሆኑ ስንት ክስ እንዳለብህ ታውቃለህ? 15 ክስ።
አረ 14 ክስ ነው ጋሼ። አንዱ እኮ ወንድ ነው ሚስቴን ጠይቃል ብሎ የተተናኮለኝ።
እኔ ምን አድርጌያለሁ ታዲያ?
አንተ record ህ እንደሚያሳየው ብዙ ጊዜ እየጠጣህ በአጥር እየዘለልክ እንደምትገባ ነው።
እንዴ ቢያንስ ቢያንስ እኮ በሳምንት 5 ቀን ነው የምጠጣው። ሁለቱን ቀንማ ማረፍ ግድ ይለኛል። እንዴ ይሄን ያለ ራሴ ማላስብ አረጋችሁኝ እንዴ?
አሁን የፈለግኳችሁ ለሌላ ጉዳይ ነው፣ ለጥብቅ ጉዳይ፣ ወይ ሞት ወይ ሽረት።
እና እንደነገርኩሽ ነው ሔዋን። በነገራችን ላይ ጥሩ እንግሊዘኛ ትናገሪያለሽ አሉ።
ያው well ሞክራለሁ ትንሽ ትንሽ። ግን ለምን ጠየቁኝ?
ከፈረንጆች ጋር እንደምትቀራረቢ ሰምቼ ነው።
አዎ እቀራረባለሁ።
አዎ ምን መሰለሽ፣ እኔ ጋር አንድ ዕቃ አለ እና ከነሱ ጋር ተነጋግረሽ ያንን ዕቃ እንድታሻሽጭልኝ ስለፈለኩ ነው።
ኧረ no no፣ I mean ማለቴ እኔ እንኳን እንደዚህ አይነት ነገር ውስጥ ምናምን መግባት አልፈልግም።
ምን አለበት?
እናንተ ማባረር አቅቶኝ አይደለም። ቤተሰብ ምን ያህል ለፍቶ እንዳሳደጋችሁ አውቃለሁ። ላባራችሁ አልፈልግም።
እናመሰግናለን።
ግን አንድ ትልቅ ንብረት ጠፍቷል። ይህ ንብረት የማይገኝ ከሆነ እናንተን ለሕግ አሳልፌ እሰጣለሁ።
የምን ንብረት?
እዚህ ሙዚየም ውስጥ ለብዙ ጊዜ የተቀመጠ ንብረት ወይም ቅርስ ጠፍቷል።
ቅርስ ነው ቅርጽ?
በውድ ዋጋ የሚሸጥ በዘርዓ ያዕቆብ ጊዜ የተጻፈ መጽሐፍ።
አረኛ ቅርጽ ምናምን የሚባል ነገር አላየንም። ማለቴ እኔ አላየው።
ምን ማለት ነው? እኛ አይተናል እንዴ?
አላየውማ።
አሃ
እንዴ
ወላዲቷ ራስን ታገላለህ እንዴ?
ስማ፣ ስለ ራሴ ብናገር ምን አለበት?
እሱ እንኳን ምንም የለበትም።
ይኸውልሽ ለጥቅማ ጥቅሙ ምንም አታስቢ። 20% ታገኛለሽ።
እሺ፣ ግን አደጋ ቢኖረውስ?
ምንም በማያስጠረጥር ሁኔታ ነው የምንሰራው፣ በጥንቃቄ ብቻ። አንቺ እሺ በይ።
እሺ፣ ግን
ይኸውልሽ 1 ሚሊዮን ብር ያወጣዋል እቃው። 20% ሲሆን 200,000 ብር አይመጣም? 200,000 ብር አገኘሽ ማለት ነው አንቺ።
200,000 ብር አገኛለሁ ማለት ነው።
እንዴ እቺን ሰርተሽ እንዴ ምን አላት እቺ?
እና ይህን መጽሐፍ ከየትም ብላችሁ እንድታመጡ፣ ያለበለዚያ ግን እናንተን ለሕግ አሳልፌ ሰጥቼ እኔ ትንሽ እድሜ ለማራዘም ሞክራለሁ።
እሺ፣ በዚህ ጉዳይ ላይ የምጠረጥሯት ሴት ትኖራለች?
እነዚህ ነው የምጠረጥረው ከዚህ በፊት ስለሚታሙ።
ጫማው ሲያምር።
እንዴ እርግጠኛ ነኝ ጎቤው ኃይለኛ ቅምቃሚ መሆን አለበት። ፊቱ ያስታውቃል።
አንድ ሁኑና ስማችሁን ለመቀየር ሞክሩ። ይህን ቅርስ ከየትም ፈልጋችሁ አምጡ። ይሄ አገራችሁ ለእናንተ የሰጠቻችሁ ትልቅ ስጦታ ነው። እስቲ ብሔራዊ ስሜት ውስጣችሁ ቢያድር ምን አለበት?
ይህን ፈረንጅማ ዛሬ ማናገር አለብኝ።
Hi.
Hi, I'm Feven and law student in Addis Ababa University.
Okay.
What's your name?
ምትኩ ገብሬ እባላለሁ። የአማርኛ ተማሪ ስሆን በዘንድሮ ዓመት እመረቃለሁ።
What? So ኢትዮጵያዊ ነህ ማለት ነው?
አዎ፣ ምን ችግር አለው?
It's okay። ኧረ ምንም ችግር የለውም።
እና ከዛሬ ጀምሮ ከዓይናችን እንዳትርቁ አንድ dorm ትኖራላችሁ። ቁልፍ ይሰጣችኋል። Hello፣ የተዘጋጀውን ቁልፍ ይዘሽልኝ ነይ። ቶሎ በይ።
አቶ እስክንድር ለምን እንደጠሩኝ ታውቂያለሽ? ቢሮውን አስተዳድሩ ይሉኝም ዩኒቨርሲቲውን አስቢ ውስጥ እምቢ አልኳቸው። ኧረ እንዲህ አይነት ነገር አይመቸኝም ምናምን ብዬ እምቢ አልኳቸው። ግን በጣም ታምሪያለሽ። አንቺ መነጽርሽ ደግሞ እንዲህ ነው።
አመሰግናለሁ።
በስመ አብ። ለምን ግን እኔና አንቺ በዛው ለምን አንጋባም?
ይሻል።
አዎ፣ ማለት አልወደድሽም?
ኧረ ተው ይሻላል።
አልወደድሽም? አዎ፣ ምን አለበት?
አይ እኔ በጣም ተመችቶኛል።
በቃ አንዴ ልሳምሽ እ?
ምን ሆነሃል?
ይሄ እኮ በሶፍት አይደረግም፣ በቤንዚን ነው። Original ጫማ እኮ ነው፣ የቻይና አይደለም።
በል ተነስ። እሺ።
እንዴ ኧረ አይሆንም እንዴ! 3 ዓመት ሙሉ ግጥም አልኩት።
ኧረ እባክህ ተነስ።
ኧረ አይደለም እንዴ! ወይ ጫማ፣ ወይ ጫማው እኮ በጣም ያምራል።
እባክህ ተነስ፣ ተነስ።
አይሆንም፣ የማይሆን ነገር ነው ጋሽ እስክንድር።
ኧረ የራሴ ጫማ ነው።
ይሄ ጫማ ነው የምፈልገው፣ ይሄ ጫማ ነው።
እንዴ አቶ እስክንድር አባሎት እንዴ? አቶ እስክንድር እርሶም እንደኔ አሸብልለው ማስገባት ጀመሩ። ወይ አቶ እስክንድር፣ በእውነት አቶ እስክንድር ይህን እድል ስለሰጡኝ ለእርሱም ለአዲስ አበባ ዩኒቨርሲቲ ተማሪዎች በእውነት አቶ እስክንድር እንዴት ብዬ ነገሩት? እጅግ በጣም አመሰግናለሁ። እጅግ በጣም። ወይ እስክንድርዬ የኔ ቆንጆ።
ይኸው ቁልፋችሁ። ማስቀረጽ አይቻልም። ገብቷችኋል አይደል? እምላችሁ አልገባችሁም?
ገብቶናል።
እሺ ያዙ። ከዛሬ ጀምሮ አብራችሁ ነው የምትኖሩት። ቁልፋችሁን ያዙ። መሄድ ትችላላችሁ።
ቆይ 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 ቆይ፣ ስማ፣ ትጠጣለህ?
ምን?
ሽጉጥ መጠጥ ነዋ።
እኔ መጠጥ የሚባል ነገር አይመቸኝም።
አንተስ? ትስ እሺ ቆይ ከእናንተ ጋር አንድ dorm እንዴት ነው የምኖረው እኔ?
Hi፣
እየመጣልህ ነው።
ጋሽ እስክንድር ከኋላ ነው። በቃ ሂድ።
ይሄ ልጅ ግን ቆይ ለምንድን ነው የማያናግረን?
ጫማዬን እንዴት ላውልቀው? ላውልቀው ወይስ እንደዚህ ልተኛ? አይ ባውልቀው ይሻላል።
ውይ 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 አቶ እስክንድር እግዚአብሔር ስራዎችን ይስጦት። ስማ፣ deodorant መንፋት ነው ቤቱ ስር።
ስለቀሰቀስከን በጣም ነው እሺ የምናመሰግነው።
አይ ምሳ እንዳያመጣችሁ ብዬ እኮ። ምን አለበት ብትለቀኝ?
ይቅርታ እናቱ፣
አቤት።
አንቺን ፍለጋ አገሩን ሳስሰው።
ማን? እኔን?
አዎ፣ የዛሬ 6 ወር ገደማ እዚህ class አካባቢ አይቼሽ ነበር።
ይቅርታ ተሳስተህ።
ኧረ እኔ ተሳስቼ አላውቅም። እንዴት?
እኔ እኮ ገና ከትላንት ወዲያ ነው እዚህ ግቢ ስራ የጀመርኩት።
ትላንት ወዲያ ነው እንዴ?
Father ይቅርታ፣ ማለት የግቢ ተማሪ ነኝ እና ወደ መገናኛ ልሄድ ፈልጌ የታክሲ ትንሽ ስለሌለኝ ነው።
እሺ በቃ እኔም ወደዛ ስለሆንኩ እከፍልልሃለሁ።
እኔም ወደዛው ስለሆንኩ እከፍላለሁ። ምን ይሰራሉ እዛ? እሱ
እኔም ወደዛው ነው ጉዳይ ስላለኝ ለዛ ነው። ቤተሰቦችን ለመጠየቅ ነው የምትሄደው?
አይደለም፣ አክስቴን ለመጠየቅ።
ትምህርት እንዴት ነው?
አሪፍ ነው።
አክስትህ እዛ አካባቢ ናቸው ያሉት?
ለምን ይጨቀጭቁኛል? ለምን አይተውኝም?
እሺ ተረጋጋ፣ ተረጋጋ።
በስመ አብ
አክስትህን ለመጠየቅ ነው ወደ መገናኛ የምትሄደው?
ወይኔ መድኃኒዓለም ባላ ወራጅ፣ በእናትህ ወራጅ፣ ወራጅ፣ ወራጅ እባክህ።
ምን ቆይ እንዴ መገናኛ ነኝ አላልከኝም? ቆይ
እንዴ እዚህ ቦርድ ምን አለበት? ቋጣሪያ ብሰጥ ይበላላል። እዛ ጠይቀው።
መዝገቤ ነሽ። ፍረጅኝ ፍረጅኝ አንቺ ጨረቃ። እንደዚህ አይደል? የተፈጥሮ መዝገቤ ነሽ። ፍረጅኝ ፍረጅኝ አንቺ ጨረቃ። እንደዚህ አይደል? እንኪ ትራስ ጠጣሽ እንዴ ዛሬ? ጠጣሽ ወይ?
አህ ፀሐይ ጠጥቼ መጣሁ።
ደግሞ ምን ልጽፍ ነው?
የዕለቱ ልሄድ።
አረ ሞላችሁት እናንተ ሰዎች።
አቶ እስክንድር ብቻ ይለጥፋሉ ያለህ ማን ነው?
እባክህ ተነስ፣ ደክሞኛል።
እኔም ደክሞኛል።
ተነስ፣ ደክሞኛል። ተነስ።
አልነሳም።
እሺ።
በእናትህ ውጣ፣ ውጣ፣ በእናትህ ውጣ፣ በእናትህ አንተ ውጣ፣ በእናትህ በለው
ውጣ፣
አንተ ነገር በለው ውጣ፣ ስለፈጠረ
በእናትህ ውጣ እየተባልክ አይደል እንዴ?
አልገባኝም።
ውጣ።
ግን አልገባኝም። ምንድን ነው?
ኧረ በእናትህ በግራ እጅ በዛ በቀኝ እጅ ያዘው።
ምንድን ነው? እሺ ምንድን ነው? ምንድን ነው? እሺ
በግራ እጅ እሺ፣ በዚህኛው እጅ ያዘው።
አልገባኝም።
ውጣ! ይሸታል እባክህ፣ በእናትህ ጫማ ይሸታል።
ምን አለበት እንዲህ ብትሉኝ መጀመሪያ።
ኧረ ቺክ ጠሯል ዛሬ ምንድን ነው? እናት
ምን
እ?
NCR?
NCR ቢሮ ይኸውልሽ፣ ይሄንኛውን አንኳኩ እሺ፣ በደምብ አዎ፣ እዚህ ጋር fresh ናት መሰለኝ። ሲያሳዝን።
ሰው አለ።
Friend ሰው አለው አለች።
ዘለግባ አይዞህ፣ አንኳኳ በደንብ ባለ ጉዳይ ይሆናል። በደንብ አንኳኳ።
ጠብቅ ጠብቅ።
ኧረ አንኳኳ አንኳኳ እና
ወይ ግባ፣ ዝም ብለህ ግባ፣ ከፍተው።
መጣ መጣ። እኔ ማለት ይሄ እባክሽ እንደዚህ ያዡ ደብተርሽን እንደዚህ።
ባለፈው የትምህርት ክፍለ ጊዜያችን ቀለም በተውኔት ውስጥ ምን አይነት እንድምታ እንዳላቸው ተመልክተናል። እናንተ አዘጋጆች ብትሆኑ ለተውኔታችሁ በብዛት ምን አይነት ቀለም ትመርጣላችሁ? እሺ አንቺ?
እሺ፣ እኔ የምፈልገው ወይነ ጠጅማ color ነው።
እሺ ሙሌ እዚህ ጋር።
ጠጅማና ጠላማ እመርጣለሁ።
ቶ እሺ ብሩክ አንተስ ምን ትላለህ? ብሩክ አንተስ ምን ትላለህ?
እኔ ምን ጊዜም ሆነ መቼም ሴት ናት ልታሳምሩኝ።
እሺ ከሱ ርዕስ ወጣ እንበልና አንድ ምሳሌ እንስጥ እስኪ። ተውኔትን ተውኔት አድርጎ ሊያሳምረው የሚችለው ነገር ምንድን ነው ትላላችሁ? እዛ ትዕግስቱ።
እኔን ነው?
አንተን ነው።
ጥያቄ ይደገምልኝ።
ተውኔትን ተውኔት አድርጎ ሊያሳምረው የሚችለው ነገር ምንድን ነው ትላለህ?
እሱማ ጫማችን ነው። ምክንያቱም ድህነቱና ሀብታምነቱ የምንለየው ጫማ ነው። ጫማ ከሌለ ድሃም ሀብታም መለየት አንችልም። ስለዚህ ጫማ ውበት ነው።
Okay እሺ፣ ለማንኛውም በርቱበት።
እስቲ የትላንት ውሏችሁን ባጭሩ ንገሩኝ።
ማለቴ እኔ 15 ብር ከሆነች ተማሪ ቀፈልኩኝና ጆሮ ጎትት ጠጅ ቤት 11 ብር ዕዳ ነበረብኝ። 11 ብሩን ለጆሮ ጎትት ጠጅ ቤት ዕዳዬን ከፍዬ 4 ብር ቀረችኝ። 4 ብሯን ደግሞ 2 ብርሌ ጠጅ ጠጣሁበት።
እኔ ደግሞ ከ family ትንሽ ብር ተልካለኝ። በእሷ ብር መርካቶ ሄጄ ብዙ ወር ብዙ ወር ብዙ ወር original ጫማ ላገኝ አልቻልኩም። ለካ ገበያውን የሞላው የቻይና ጫማ ብቻ ነው። ጫማ ለካ እንደዚህ ውድ ነው።
ሔዋንን ጠይቂያት ሄለንን ልጠይቃት ስል ትርንጎና ሜላት በጎና አያመልጡኝም። ዘንድሮ ግን ሴቱ ምን ሆኗል?
የቀራችሁ 11 ቀን ነው። ዓላማችሁን አትርሱ። ፍጠኑ። አሁን መሄድ ትችላላችሁ።
አንቺ ሳልነግርሽ።
ምን?
ያ box office የሚሉት ልጅ እኮ ጠየቀኝ። አይገርምም?
ማነው box office?
ያ ሴቶችን በመጠየቅ ደረጃ የሚሰጠው ነዋ። አንቺን አልጠየቀሽም እንዴ?
ብሩክን ማለትሽ ነው? አልጠየቀኝም።
Okay፣ ደረጃውን አታሟይም ማለት ነው። አይገርምም? አሁን አሁንማ ምን እንዳሉ ታውቂያለሽ? ሴቶችን በመጠየቅ ሰርተፍኬት መስጠት ጀምሯል አሉ። እኔ እኮ የሚገርመኝ እሱ ነው። ለካ አንቺን አልጠየቀሽም። ለማንኛውም እጄን ታጥቤ መጣሁ።
ግን እውነት ለምንድን ነው እኔን ያልጠየቀኝ?
አንቺ አንቺን እኮ ነው። አንቺ።
አይ ባልሳሳት ስምሽ ፎዚ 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 ፎዚ፣ በጣም የሚያምር ስም ነው ያለሽ።
ፎዚ።
By the way እንዳፈቀርኩሽ ልነግርሽ ነበር።
ማንን ነው? እኔ?
አዎ።
እንዴ ባለፈው ጠይቀኸኛል እኮ።
እንዴ ድጋሚ ነው እንዴ ጠየቅኩሽ? አይ የኔ ነገር ድጋሚ ብጠይቅሽ ምን አለበት ግን? ቀኝ ጠርዝ በኩል ማለት ነው ሚስጥረኞቹን ካየው ረከቦት አለ። ረከቦቱን ስራው መጀመሪያ።
ረከቦቱን አንተ ከቤት ታመጣልኝ።
አሁን ጠጅ ጠጁ ላይ ዘለህ ትወጣለህ።
በቃ።
ሰዓሊ እኮ ነበር መሆን የነበረብሽ።
ብሩክ ብሩኬ፣ እነዛን ቺኮች በሙሉ እንዴት አድርገህ ነው የምትጠይቃቸው?
ደካማ ጎናቸውን ስለማውቅ ነው።
እንዴ?
በማሽተት።
ስማ፣ ለምን ግጥም ጽፈህ አትጠይቃቸውም?
ደራሲ።
አንዲትን ሴት እንደምታፈቅራት በግጥም መልክ ይቻላል።
ይኸውልህ ከከበደ ደግሞ እኔ እጽፍልሃለሁ።
ኧረ እንኳን ነገርከኝ ዘዴውን፣ እኔ በዚህ አላንስም።
ይሄ ሰው ነው stage ላይ ሰው ይሳላል።
ፎቶ ነው።
ፎቶ ነው።
ፍሬ
ይሄ ሚስጥረኞቹ ላይ ከፎቶ
ዳዊትና ጎልያድ
ሚስጥረኞቹ ላይ የአባትየው ፎቶ ማለት ነው አይደል?
የግጥም አድባር ላይ ላይ በመንፈሷ አንሰቅስታብኝ ጻፍኳት አንዲት ምርጥ ግጥም አለች። ላንብብልሽ?
ስታየኝ የኪነ ጥበብ አዳራሽ እመስላለሁ?
ማለት እኮ መሰለሽ ቆሜ ላንብብልሽ ሳይሆን ላንብብልሽ እኮ ነው ያልኩሽ።
ቢሆንስ ቢሆንስ
ቢሆንስ ምን አለበት ባነብልሽ?
Okay፣ ግጥም ትጽፋለህ እንዴ?
አዎ፣ ላነብልሽም እችላለሁ። ገለባ ቆልዬ እሳት አቃጥዬ አፋልጉኝ ለጥፌ ከክረምት ከበጋ እያልኩኝ እየዬ ቀለጠ ጮማዬ አንቺን ላገኝ ብዬ አንቺን ላገኝ ብዬ አንቺን ላገኝ ብዬ አልቅጫ ለአንቺ እኮ ነው የጻፍኩልሽ።
እውነቱን ልንገርህ፣ መጀመሪያ ታጠብ። አንተ ብትሞትም ከዚህ በላይ አትሸትም።
የኔ ቆንጆ እንዳየሁሽ ማለት ነው ልቤ ለሁለት ክፍል አላለም እና አንዱን ክፍል ባከራይሽ ምን አለበት?
አመሰግናለሁ።
አረ ችግር የለውም በሞላ ልብ አታስቢ። እንዳፈቀርኩሽና ከዛም አብረን እንዴት እንደምንሆን ልጠይቅሽ ነበር።
ደፋር። አሁን አውቀኝ አሁን የምትጠይቀኝ አንተ ማን ነህ? እውነቱን ልንገርህ፣ አንተ ሴት ብታጣ እናት ሀገርን ትጠይቃለህ።
ምን አለበት?
እናት ሀገርህን
እንጂ ምን አለበት? እናት ሀገር ምን አለበት? አዎ። አይ ሰላም ነሽ?
እንዴት ነህ?
እንዴት ነህ?
ሰላም።
የሆነ ጥያቄ ልጠይቅሽ ፈልጌ ነበር።
ጠይቀኝ፣ ችግር የለም።
እናንተ ዶርም ያለችዋን መሰረትን መጠየቄ ትዝ አይለኝም። ጠይቂያት ይሆን እንዴ?
ጠይቃታል። So what?
እና ድጋሚ ጠይቃት ምን አለበት?
ከአሁን በኋላ ምን ሰራችሁ፣ ምን እየሰራችሁ ነው ልላችሁ አልፈልግም። ምክንያቱም ምንም እየሰራችሁ አይደለም። አሁን ሁላችሁም ከዚህ ግቢ እንድትባረሩ አደርጋለሁ። ምን ነው ደነገጣችሁ እንዴ?
ቤተሰብ ምን ይላል?
አዎ ጋሽ፣ ቤተሰባችን ምን ይላል?
አይ ያለው ማማሩ።
የኔስ ቤተሰብ ምን ይላል? ቅርስ ሲዘርፍ ተይዞ ወህኒ ወረደ ይሻላል ወይስ ትምህርት ከብዶት ከዩኒቨርሲቲ ተባረረ? እናንተ ማንን ታስተዳድራላችሁ? ማንንም አታስተዳድሩም። ማንንም።
ይገባናል።
እኔ ግን ቤተሰቦች አሉኛ፣ የኔን እጅ የሚጠብቁ።
ይገባናል።
ይገባናል።
አዎ ይገባናል።
አይገባችሁም። ቢገባችሁማ ትሯሯጡ ነበረ። አታውቁትም። የቤተሰብ ሸክም ይክበድ ይቅለል።
የዛሬም ብቻ።
አዎ የዛሬማ።
አዎ ጋሼ የዛሬም ብቻ ይቅርታ አድርጉልን።
አልምራችሁም።
አረ ጋሼ ይቅርታ አድርጉልን።
በቃ በቀሪው ጊዜ እናስተካክላለን። ጋሽ እስክንድር አንድ እድል ብቻ ስጡ።
በምንም ታምር አልምራችሁ።
እሺ ምን አሉሽ?
ያው እንደተባለው እቃው ቅርስ ከሆነ በተባለው ዋጋ እንደሚገዙ ነግረውኛል።
እንዴ ለሱማ ምንም ጥርጥር አይግባሽ፣ ምንም ችግር የለበትም።
Okay፣ ያው በዚህ ሳምንት ውስጥ ደውሉና ተደራድረን እንገዛለን ብለውኛል።
ጎበዝ ጎበዝ የኔ ቆንጆ። እንደው ምን አለበት ወጣት ሆኜ አንቺን የመሰለች ሸበላ ባገባ ጥሩ ነበር። ምን ነው አርጅቻለሁ እንዴ?
አረ በጣም ገና ልጅ ኖት።
እንዴ ታዲያ ገና ገና። ጠጪ ጠጪ።
እሺ ተቀመጡ።
እግዚአብሔር ይስጥልን።
ይቅርታ ካላደረጉልን አንቀመጥም።
ተቀመጡ፣ ይቅር ብያችኋለሁ። እናንተ ወጣት ናችሁ፣ ቢያንስ ከኔ በእድሜ ታንሳላችሁ። እኔ ለእናንተ ስል ስራውን ለቃለሁ።
በእውነት እግዚአብሔር ያክብርልን።
ምን
አሁን እናንተ ናችሁ ኢትዮጵያን የምትጠቅሙት። በሉ እንደፈለጋችሁ ነው። ቢሮ ለቃችሁ ውጡ። እንግዶች አሉብኝ።
Guys ኦች የሆነ ነገር ማድረግ ያለብን አይመስላችሁ?
ምን?
ይህን ሰውዬ ነፃ ማውጣት አለብን። ለእኛ ብሎ እየተሰቃየ ነው። እኛም ይህን አመላችንን መተው ያለብን ይመስለኛል።
ይኸው እኔ የምወደውን ጫማ ይንሳኝ። ከዚህ ጉዳይ መቼም ወደኋላ አላፈገፍግም።
እኔም የምጠይቃት ሴት ልጣ።
ጠላና ጠጅ ቀርቶ የምጠጣው ውሃ ልጣ።
Yes.
ግን በእናታችሁ ለዛሬ ብቻ ፍቀዱ።
ትስማማለህ?
ትስማማለህ? አትስማማም?
አትስማማም?
Hi፣ ይቅርታ አንድ ጊዜ ላናግር ፈልጌ ነበር።
Hi፣ በእናትሽ ጊዜ የለኝም። Sorry።
እንጂ ቆይ ምን አለበት አንድ ደቂቃ ብታናግረኝ?
ምን አለበት ምን አለበት እያልን ነው የማንወጣው ማቅ ውስጥ የተዘፈቅነው። ቀልደኛ።
ሙሌ ሙሌ፣ በእናትህ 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 ሙሌ እንዳትነቃነቅ።
የትኛው አንቺ ከይቶ ነው ደግሞ?
ምን አይቶ ነው?
ጋባዥ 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 ሙሌ
የምን ጋባዥ?
ጋባሽ ምሳ ጋባሽ ነው።
እንዳትነቃነቅ። በእናትህ ሊጋብዘኝ ነው። በእናትህ ሙሌ።
ኧረ ብሩኬ እንዴ አንቺ class ጠፋች። ሰላም
ሰላም።
እንዴት ነሽ?
አይ ውሌ፣ ዛሬ ለጉድ ነው የምትጠጪው፣ ለጉድ ትጠጫለሽ።
እግዚአብሔር እግዚአብሔር
በእውነት ዝም በል ዝም በል ዝም በቃ እሺ። ይኸው ለጉድ ነው ዛሬ የምትጠጪው። ይሄ ብረታ ብረት ምናምን አቁመናል። ጸዳ ጸዳ ያለ ቦታ ወስጄሽ ትጨልጪዋለሽ ለጉድ።
እሺ በእናትህ ቆይ ቆይ መድኃኒት ላይ ነኝ።
ነይ በቃ ነይ።
አረ ሙሌ፣ አረ መድኃኒቱስ ሙሌ።
አይ ከእሷ ጋር ነይ።
ቆይ ቆይ መድኃኒት ላይ ነኝ።
ራስህን እንዳትጥል እሺ። እስክትሰክር ብቻ በእናትህ በቃ ወደ ድባብ እንሂድ።
ዶርሙ እንዳጠፋብህ።
መጣሁ እንዳይደብርሽ።
መብራን የቻይና ጫማ ብቻ ነው እንደ ያለ?
ሌላ ሰው አለ?
ጫማው አያምርም?
ይሄን ሰውዬ አታውቀውም እንዴ? የግቢ ንብረት እያወጣ ይቸበችባል።
ኧረ
ብሩኬ ብሩክ
አንቺ 30 ደቂቃ ሙሉ አንድ ጃምቦ።
ኧረ መድኃኒት ላይ ነኝ እያልኩ አይደል እንዴ? በእናትህ
ስሚ፣ ሰሞኑን እኮ ገንዘብ አግኝቼ አንቺን ፍለጋ ልጋብዝሽ ትጠፊያለሽ፣ ትጠፊያለሽ።
እግዚአብሔር አልተደበቅኩም።
ተደብቀሻል።
አይደለም ተደብቄ አይደለም። ለኔ ቆይ ትንሽ በእናትህ ትንሽ እንኳን ልረጋጋ።
ታጪ ጣጣ
ስነግርህ እየነገርኩ። አዎ በዘርዓ ያዕቆብ ጊዜ የተጻፈ ነው። ለዋጋው ምንም ችግር የለም መደራደር እንችላለን እያልኩ
ልምጣልህ?
መጣው። በቃ እሺ፣ ጠብቀኝ።
ስሚ አንቺ ስሚ፣ ጋባዥ ነው የሚታየው፣ ሌላ ወሬ ምናምን አያስፈልግም።
እሺ ቆይ አንዴ አንዴ በእናትህ አንዴ ግድ የለም 5 ደቂቃ ብቻ።
ያሽ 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 ያሽ
ከዛ በኋላ እመጣና እንደ ጉድ ይጠጣል።
እውነትሽን ነው፣ እውነትሽን ነው።
እግዚአብሔር ሸኖ ቤት ደርሶ መምጣት። እግዚአብሔርን ስል 5 ደቂቃ እግዚአብሔርን ጠብቀኝ።
አንቺ እዚህ ነው እንደ ሸኖ ቤት ትሸውጂኛለሽ አይደለ?
እግዚአብሔርን አለ እግዚአብሔርን ስል እግዚአብሔርን አለ።
ኧረ ተይ አንቺ ጉድ ደብሮሻል እንዴ?
ኧረ በስመ አብ ከአሁን በኋላ እንቀመቀመዋለን እንደ ጉድ እናቴ ትሙት።
እውነት ተይ እንጂ።
ያልጠየቅኩት የለም ከምድር እስከ ሰማይ። አንድ ሴት ቀረችኝ ፊያሜታ ጊላይ፣ አንተ የሴት አኮብላይ
እየተወሰደ ነው ከኦሮማይ። ለጥፈው በእናትህ አሁን እልቁንስ ችቦ አይሞላ ልገ ልገ መጣ አይደል?
ጨርቅ ሆነ መጣ።
ቃል ገብተህልን አልነበር? አልጠጣም ብለህ አልነበር?
የዛሬ ቅምቀማዬ ሁለት ጥቅም አስገኝቷል። አንደኛ ጓደኛዬን ረሃ አርጌ ያስደሰትኩት፣ ሁለተኛው ከጀርባዬ እየቀመቀምኩ የሆነ ሰውዬ ቅርስ ምናምን እያለ ሲያወራ ለጥ ብዬ ሄጄ ታርጋ ቁጥሩን ታርጋ ቁጥሩን ጽፌ መጣሁ።
ሰውየውን አይተዋል?
ግን ምን ይል ነበር መሰለ? በዘርዓ ያዕቆብ ጊዜ የተጻፈ
ራሱ ነዋ።
እኔ ግን መጠርጠር ያለብን ጫማው የሚያምር ሰውዬ መሆን አለበት።
ጫማ እኮ አይደለም የጠፋው ቅርስ ነው።
ወተን እንፈልገው በመድኃኒዓለም።
እባክህ ሰውዬ ተኛ። እኔና አስወዳ ፈልገን እንመጣለን። አንተ ተኛ።
ካላገኘሁት እኔ ብታረፍ ቅርስ በእናታችሁ ሙሌ ሙሉ ሙሌ በእናትህ።
በቃ ተኛ።
በቃ ተኛና እኛ ሄደን እንፈልገዋለን። እሺ በቃ አንቺ ተኝ።
ወይኔ እናት ሀገር ኢትዮጵያ።
እና አሁን እኔ ዛሬ ነው የምተኛው።
የቱ ጋ ነሽ? እ? ሙዚየሙ ጋ? ኦ አየሁሽ አየሁሽ። ምሳ ልጋብዝሽ ብዬ እኮ ነው። መልመድ ነው ዋናው። ያለመደና ምን ያላለ ነው አይኖርም ነው የሚባለው። እንደዛ።
ስማ፣ ቅምቃማ ቤት አገኘሁት፣ ስለ መጽሐፍ ስለ ዘራይ ምናምን ሲያወራ ሰማሁት ያልኩት ሰውዬ ይሄ ነው።
እንዴ አስታወስከኝ? አዎ ባለፈው ቆንጆ ሾዳ አድርጓል አላልኩም? ምርጥ ጫማ ራሱ የሰውዬ።
እና ይሄን ሰውዬ ነው ሊጠረጠር የምትሉ?
አዎ እመብርሃን ነው።
ስማ ብሩኬ፣ እግዚአብሔርን አንድ ነገር ማድረግ አለብን።
እንዴ
እኛም ከጎና አለን።
ይሄን ቢራቢሮ ባኘሁት። በስመ አብ። ኦይ አንቺ ነሽ እንዴ?
ባለፈው ከጉድ እንዳወጣችን እያወቃችሁ።
እባክህ ችግር የለውም።
አይ ሰላም።
ዛሬ ደግሞ ፉት የተባለ ጠጅ መስላለች።
ግን ወራዳችኝም የሆነ ነገር ልንገርሽ።
ኧረ አልልሽም።
Box office ን በጣም አፍቅሬዋለሁ።
ምን?
ካገኘሁት ግን ሄጄ ጠይቀዋለሁ።
ምን ብለሽ ነው የምትጠይቂው?
መንገድ ልበልሽ? በቃ እንዳፈቀርኩት እነግረዋለሁ።
በጣም ይደብራል።
እንጂ ምን አለበት?
አቶ እስክንድርን ፈልገን ነበር።
ዶዮ እስክንድርን ጥራላችሁ።
አቶ እስክንድር፣ እስክንድር፣ እስክንድር ቤተሰብ።
እንዴት ናችሁ?
ጋሼ እንዴት ነው?
ሰላም ነው? ታዲያስ ምን አዲስ ነገር አለ?
በቅርብ ጊዜ እንደሚፈቱ እርግጠኛ ሆኜ እነግሮታለሁ።
በእናንተ አቅም
ጋሼ አቶ ሹመቴን ያውቁታል?
አውቀዋለሁ።
እሳቸውን ሰውዬ ጠርጥረናል።
የእግዜሩን ሰው ምን አረጋችሁ? እሱ ደግሞ ማን ሆነና ለእኔ የቆመው?
ለማንኛውም ውጤቱን በቅርብ ጊዜ ያዩታል።
ይሁን።
ይችን ለእርሶ ነው ያመጣ ነው።
በተማሪ አቅም ለሁለተኛው ግን እንዳትቸገሩ። እናንተ ብቻ ለመለወጥ ሞክሩ።
በሉ እሺ ጋሼ።
በርቱ እንግዲህ።
ስማ፣ ያችን ልጅ በምንም መንገድ ብቻ ይሁን አቀዣብራትም ይሁን ከሆነ ውጤት ላይ መድረስ አለብን። ጠይቃት፣ አወጣጣት። ስማ፣ ይሄ ግቢ እኮ በሽማግሌ የምንታረቅበት የእናት አባታችን ቤት አይደለም።
እየሰማሁ እውነቱን ነው የሚነግርህ። እንደምንም ብለህ ልጅቷን አሳምናት፣ አለበለዚያ እዚህ ግቢ መቆየት አንችልም። ቆይ ሌላ ሴት ላይ ትፈጥን የለ እንዴ አንተ? ምንድን ነው ለዚህ ቁም ነገር እንኳን አትሆንም።
እጠይቃታለሁ እንጂ ምን አደርጋለሁ?
እጠይቃታለሁ አይደለም በቃ አድርገው።
በቃ እጠይቃታለሁ።
ኧረ
አይደብርም? Hi ፌቨን፣ እንዴት ነሽ?
Okay፣ እንዴት ነህ?
የሆነ ነገር ልጠይቅሽ ፈልጌ ነበር።
ከዛ በፊት ግን ማለት አንተ ባለፈው ጠይቀኝ ስለነበር እኔ ደግሞ ዛሬ ልጠይቅ ፈልጌ ነበረ።
ደስ ይለኛል።
ማለት ይኸውልህ እንትን አንደኛ ነገር እዚህ ግቢ ውስጥ ያሉ ሴቶች በሙሉ ስጠይቅ እኔን አልጠየቀኝም። ሁለተኛ ነገር ደግሞ ለምን አልጠየቀኝም ምናምን እያልኩኝ በጣም ስለተጨነኩኝ ነው መሰለኝ በጣም እየወደድኩ መጣሁ። በቃ እና እኔ እሱን ልነግርህ ፈልጌ ነው በቃ የመጣሁት። ይኸውልህ ብሩክ፣ ማለት አውቃለሁ ሴት ነኝ፣ ግን ምን አለበት
ደስ ይለኛል።
እና ከኔ ጋር ለመሆን ፈቃደኛ ነህ?
አዎ።
በእውነት?
ኧረ ምላስ እውነትም box office አንተ
አንተ የሴት ቀሚስ ከተፍኩልህ።
ግን ለምንድን ነው እስከ ዛሬ ማለት ያልጠየቅከኝ?
አይ ማለት ከትልልቅ ሰዎች ጋር ብዙ ጊዜ አይሻለሁ እና
ተዋት ማለት ምን ችግር አለው? ሌላ ነገር እኮ የለውም። በቃ ከጥሩ ሰዎች ጋር ከደህና ሰዎች ጋር ያስተዋውቀሃል። የሆነ አሪፍ ቦታ ምናምን ወስዶ ይጋብዙሃል። በቃ ለዛ ነው። ማለት ይሄ ግን ትናንትና ያየኸው ሰውዬ ማለት የግቢው ሰውዬ የሆነ የሚሸጥ እቃ ምናምን አለው እና እሱን እንዳሻሽጥላት ከፈረንጆች ጋር እንዳስተዋውቀው ነው የቀረበኝ።
እቃው ምንድን ነው
እንጃ የሆነ ቅርስ ምናምን ነገር ነው። Anyway
እንዴ? ግን እንደምወድሽ ነግሬሻለሁ።
no no አልነገርከኝም።
በጣም እኮ ነው የምወድሽ።
እኔ በጣም ነው የምወድህ። ለምን እንደሆነ አላውቅም።
እኔ እንዴት እንዳልጠየኩሽ ሁላ እኮ ግራ ገብቶኛል። አዴ ስማ፣ ይችን ባለ ቬንቲሌተር ጫማ ደግሞ ከየት ኳ አደረካት?
ጠላ ማጥለያ ነው የሚመስለው።
ይሄንን ተውና ፌቨርን መቼ እቃው እንደሚሸጥ ጠይቃት እጅ ከፍንጅ እናስይዛቸው።
እንደዛ ይሻላል።
አዎ።
ግን ምን ብዬ ነው ቀኑን ንገረኝ የምላት?
ምን ቀላል እኮ ነው። ይኸውልህ መጀመሪያ እንደምታፈቅር ጠይቃት። አዎ ምናምን የምትል ከሆነ እያንዳንዱ ነገር ግልጽ አድርገህ መንገር በቃ።
በቃ ልደውልላት።
ደውል። ለዚህ ጉዳይ ታካብዳለህ። ስማ፣ ጠዋት የሄድክበት ጉዳይ እንዴት ሆነ?
ሁሉም ነገር በግልጽ ነገርኳትና አዘነችልኝ መሰለኝ። እና ደግሞ የሚገርመው ተስሜ ነው የመጣሁት።
ይገርማል። በአንድ ድንጋይ ሁለት ወፍ። አንተ ግን ሳስበው ልጅቷ የምትከዳን አይመስልህም? ታማኝ ነች።
የምትከዳን አይመስለኝም።
በእውነት
በእውነት የምትከዳን አይመስለኝም።
እርግጠኛ ነህ ግን?
ግን የምትከዳን አይመስለኝም።
በጣም ደስ ይላል።
ይህ ጉዳይ የተሳካለት የምገዛው ጫማ ሳስበው ብቻ wow!
ይሄ ግዳጅ ያለቀለት አቤት ምቀመቅመው ቅምቀማ።
በጃምቦ ነው።
ኧረ ለምን በጃምቦ? በገንቦ በገንቦ።
ዶዮ እስክንድርን ጥራላችሁ።
እንዴት እየሄደላችሁ ነው?
እርግጠኛ ሆኜ የምነግረውት ነገር ቢኖር በቅርብ ጊዜ እንደሚፈቱ ነው።
የመጨረሻው ፍርድ ሰኞ ነው። እናንተ አይደለም ሰኞ እድሜ ልክ ቢፈረድብኝ የመጨረሻው ቀን ላይ አትደርሱልኝም።
ምን አለበት ጋሽ ትንሽ ተስፋ በእኛ ላይ ቢጥሉ።
አቶ እስክንድር እኛንም ተስፋ ያስቆርጡ።
እስቲ ይሁን፣ በርቱ ብቻ እናንተ።
ሾዳ ትዕግስት ሾዳ አንተ ሙሉጌታ ሙሌ
ጫማዬን ጫማዬን እንዳነኩ ጫማዬን
ሙሌ ተነስ በእናትህ። ዛሬ ሰኞ መሆኑን ረሳችሁት እንዴ?
Okay።
ዛሬ እኮ አቶ እስክንድር ለፍርድ የሚቀርብበትና መጽሐፉ ይሄ ቅርሱ የሚሸጥበት ቀን ነው።
ለዛ ነው ሲያቃዠኝ ያደረው። ውስጥ ተቃጥሏል።
አንተ ልጅ ይህን ብርሌ አትንካብኝ ብዬ የለ እንዴ?
በሉ አሁን ልብሳችሁን ቶሎ ቶሎ ለባብሱ።
ዛሬ ወይ ፍንከታ ወይ ፍንዳታ ወይ ግባ።
ዛሬ ወይ ጠጣለሁ ወይ ጠጣለሁ።
ግባ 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 ግባ።
እሺ፣ የፈረንጆቹ ጉዳይ ከምን ደረሰ?
አናግሬያቸው ነበር።
ምን አሉሽ?
ከዛ በፊት ግን አንድ ነገር እንድንስማማ እፈልጋለሁ።
ምን?
ለምሳሌ እኔ እቃውን ከ1 ሚሊዮን ብር በላይ ብሸጠው ቀሪውን ብር መውሰድ እችላለሁ?
ይቻላል።
እየጠጡ።
200,000 ብርና ብሩኬ እንዴት ይገናኛሉ? ደህና ሰንብት ብሩኬ።
አቦ በእናትህ ደውልላትና ቁርጡን ትንገረን።
እውነትህን ነው፣ ሳይሻል አይቀርም።
ምን?
ዝግ ነው ስልኳ።
ኧረ እንዳታዋርድን። ስምንት ዛፓዎችን እኮ ነው ያመጣነው።
ቦታውን አልነገረችም
ደውዬ አሳውቅሃለሁ ብላኝ ነበር።
እንዴ ታዲያ ለምን ሳትጨርሱ ታስቸግሩናላችሁ?
ለምን አትደውይላቸውም?
እሺ። Hello? Yes, sir. What? Okay, 30 minutes? Okay. Okay, see you. ከ30 ደቂቃ በኋላ እንደርሳለን።
በጣም አሪፍ፣ በጣም ቆንጆ። ምን ወዴት? ችግር አለ?
አይ ቶሎ ደርሼ ልመጣ ነው።
ሰውዬ ደውልላት፣ እኛ እንቸኩላለን።
ዝግ ነው።
ዝግ ነው። ቀልደኞች።
ይኸውልህ ምን አለ የሁላችንም ጉዳይ አይደለም። ምን አለበት ብትተባበር?
ምን አለበት ይላል እንዴ? እኛ እንዳንተ ጊዜ አልተረፈንም።
ቆይ ምን አለበት እኔ ስለ ሀገሬ አንድ ነገር ብሰራ። ብሩኬ ሁልጊዜ ምን አለበት ይላል አይደል?
ደወለች።
ኧረ ብሩኬ ቶሎ አንሳ በእናትህ። ውይ
ደወለች።
አናግራታ።
ምንድን ነው የምላት? Hello፣
ይኸውልህ በእናትህ በ30 ደቂቃ ውስጥ እንድትደርስ አሁን። ይኸውልህ ባለፈው የተቀጣጠርንበት ቦታ የለም እዛ የተገናኘንበት?
የባለፈው ቦታ?
አዎ በቃ እዛ ነኝ ያለሁት።
መጣው። በቃ እዛው ጠብቂኝ።
አሁን ከ30 ደቂቃ በኋላ እንዲደርሱ ለፈረንጆቹ እደውልላቸዋለሁ።
መጣው በቃ። ግባ ያዝ።
እባክህ በእናትህ
ምን ሆንክ ደግሞ? እሺ እባክህ ቲያትር የምትማረው ለመቼ ነው?
ፖሊሶቹ ሄደው የለ
ሂድና ልብስህን ለብሰናል።
በእናትህ እኔ ጋር ነው ያለው።
ሂድ በእናትህ ሂድ። በቃ ምን ላድርግ?
ይሄን ጀዋል አስይዘው አስይዘው ና።
እ በእናትሽ friend ይችን ስልክ ያዥና 500 ብር ስጪኝ።
ምን 500 ያዋጣ 200 ያዋጣል። 200 ነው።
100 ብር እሺ ጨምሪ።
የለም አያዋጣም። ይሄ ያዋጣል።
Peace ይመችሽ።
አመሰግናለሁ ክቡር ፍርድ ቤት።
አለች። በኋላ ቀሪውን ደግሞ እንዴት እንደማደርግ ነው ያሳያል። እስክደርስ ነው የጨነቀኝ።
ሙሌ በዚህ ጋር አየኸው፣ ፊት ለፊት ያለው ቦታ አየኸው? እዛ ፊት ለፊት የሚታየው በር ይታያል። በዛ ጋር ነው። በእናትህ ነዳ ነዳ አድርገው።
ተጠርጣሪ አቶ እስክንድር በዘርዓ ያዕቆብ መጽሐፍ ዋጋው ከፍተኛ የሚያወጣ በመስረቅ ጠፍቷል። ይሄ ማለት ክቡር ፍርድ ቤት ከፍተኛ
በእናትህ ሳናልፈው አንቀርም። አንተ ልጅ
ከዚህ በፊት መተህ ታውቃለህ? እኔ ነኝ አይደል የማውቀው። ዝም ብለህ ሂድ በቃ። አንተ ደግሞ ነዳ ነዳ አድርገው በእናትህ።
እንዴ ከዚህ በላይ እንዴት እንዳለ
በእናትህ ጉዳዩ በጣም እኮ አሳሳቢ ነው።
ጀት የተከራየ መሰለህ እንዴ?
ይሄ ደግሞ ሁሌ ይቀልዳል።
ቁም።
እዛው እዛው እንዳትነሳ እንዳትነሳ። ምንድን ነው አንተ ጫማው ላይ የምታነጣጥረው?
ጫማው ያምራል።
ምንድን ነው አቶ ሹመቴ? እሱን ፖሊስ ጣቢያ ስትገረፍ ተዋል።
አዎ።
እንዳንተ አይነት ልቀዝ እያለ እኛ በቻይና ጫማ እንሰቃያለን። አምጣው።
ና ተነስ፣ ይዘው ሂድ። ነጮ ተነሽ፣ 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 ይዘው ሂድ።
እንግዲህ ፍርድ ቤቱ የአቃቤ ሕግንና የጠበቃንም ጉዳይ ሲሰማ ቆይቷል። እናም ወደ ፍርድ አሰጣጡ እናልፋለን።
ይኸው አግኝተነዋል፣ ተገኝቷል። ይኸው እሱ ነው።
ክቡር ዳኛ፣ እኔ ምንም አይነት ቅርስ አልሰረኩኝም።
ስነ ስርዓት።
ይኸው የት አለ? ምን ያዝኩ? ምንም
ይኸው መብርሃን በጫማ አምሮት እስካሁን ድረስ ሲያስጎመጅ ሲያስጎመጅ የቻይና ጫማ አድርጎ አያውቅም በሕይወት ዘመኑ።
የምን ጫማ?
ስነ ስርዓት፣ ስነ ስርዓት።
ክቡር ዳኛ፣ እኔ ምንም አላደረኩም።
ይህ ፍርድ ቤት ነው።
እንዴ አልዘረፍኩም ስትል ትንሽ የለም። ከዛ ፈረንጅ ጋር ቁጭ ብለህ ቢራ እየጠጣኝ የጠላሩብን።
እንዴ ቆይ ምን ቅርስ ያዝኩኝ? እኔ ምን ቅርስ ያዝኩኝ? ክቡር ዳኛ፣
ዝም በል ዝም በል። አሁን ራሱ ይቅርታ ዳኛ፣ እዚህ ጓደኛችን ናት ቅርሱን ይዛ የቆመችው።
አዎ በር ላይ ፍተሻ ቆሙ ነው እንጂ።
ፍተሻ ላይ።
አንተ ፖሊስ ነህ?
ማን እኔን?
አዎ አንተ።
ኧረ አይደለም።
ልብሱን ታዲያ ከየት አመጣው?
እዛ 6 ኪሎ ዩኒቨርሲቲ ቲያትር የምንለማመድበት።
ይሄ ራሱ ትልቅ ወንጀል ነው። ስነ ስርዓት አስከብሩ።
ምን እዚህ ውስጥ ኧረ ፈረንጅ አለ የሚገባ።
የት? እሱስ ና ግባ።
ክቡር ዳኛ፣
አስቀድሞ እኛ እኮ ምንም አላጠፋንም። መያዝ ያለበት ሰው እኮ አለ። ቆንጆ ጫማ ያደረገ ሰው እያለ።
መቼ የምትሰሩትን ጠንቅቃችሁ ታውቃላችሁ። አቶ ሹመቴ ያሳዝናል።
ውሳኔ። ይህ ፍርድ ቤት ነው። እናንተ ደግሞ የተማራችሁ ናችሁ። ስነ ስርዓት ልታደርጉ ይገባል። በአቶ ሹመቴ ላይ ይዘን መጣን ያላችሁት ቅርስ ተጣርቶ ለፍርድ ቤት እንዲቀርብ ይሁን። ግራና ቀኙን ተመልክተናል። እነዚህ ልጆች አዲስ በወጣው ወንጀለኛ መቅጫ ሕግ ቁጥር 449/2004 መሰረት ችሎት በመድፈር ሶስቱ ወጣቶች ሙሉጌታ መሳይ፣ ብሩክ ተረፈ፣ ትዕግስቱ መልካሙ ለ3 ወር ማረሚያ ቤት እንዲቆዩ ተወስኗል።
3 ወር መዘዘኛ።
በአቶ እስክንድር ተሰማ ላይ የተነሳው ክስ የመጨረሻ ፍርድ ለመስጠት የካቲት 24 2004 ዓ.ም ቀጠሮ ሰጥተናል።
ውሳኔ፦ አንደኛ፣ በአቶ ሹመቴ ላይ ተጀምሮ የነበረውን ክስ ዛሬ ውሳኔ ለመስጠት የቀን ቀጠሮ ሰጥተን ነበር። ስለሆነም አቶ ሹመቴ የአገሪቷን ቅርስ ሲሸጥ በመያዙ የ13 ዓመት ጽኑ እስራት ወስነናል። የግራ ቀኙን የይግባኝ መብታቸው የተጠበቀ ነው። ሁለተኛ፣ በጉዳዩ ላይ ተባባሪ ሆነው የተገኙት የውጭ ሀገር ዜጋ ሚስተር ጆን ስሚዝ ጉዳዩ በሚመለከተው አካል በኩል ተገቢ የሆነውን ውሳኔ እንዲሰጥባቸውና ለሀገራቸው መንግስት የወንጀለኝነት ጥፋታቸውን በማያያዝ የላክን መሆኑን እንገልጻለን። ሶስተኛ፣ አቶ እስክንድር ተሰማ ተጠርጥረው በነበሩበት የአገሪቷን ቅርስ በመሸጥ ወንጀል ጥፋተኛ ሆነው ስላላገኘናቸው በነፃ እንዲለቀቁ ወስነናል። መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል።
ጋሽ እስክንድር እንኳን ደስ አለዎት።
በጣም ነው የማመሰግነው።
እንኳን ደስ አለዎት።
Thank you። ይሄ ሁሉ የእናንተ ጥረት ነው።
እመብርሃን እኮ ትፈርዳለች።
አመሰግናለሁ በጣም።
በእውነት በጣም ደስ ብሎናል።
Thank you በጣም ለውጣችሁን በሚገባ ነው ያሳያችሁት። እግዚአብሔር ይስጥልኝ። እሺ፣
እንገናኛለን።
እንሂድ።
እንገናኛለን። አቶ ሹመቴ እግዚአብሔር ያጽና። እንግዲህ የሀገር ቅርስ የትም ተዘርፎ አይመለጥም።
ብሩኬና ፌቨን ተመርቀው በፍቅረኝነታቸው ቀጠሉ። ሙሌ መጠጡን እርግፍ አርጎ ትቶ በአንድ የወይን መጠጥ አምራች ድርጅት ውስጥ በቀማሽነት ያገለግላል። ሾዳ በአሁን ሰዓት ሀገራችን ላይ የሚመረቱ ጫማዎችን ማስተዋወቅ ጀምሯል።